ምን እያልሽ ነው?
እትዬ ግን እንደ ልጅ ሳይቀበሉኝ እስካሁን ቤት ውስጥ ስላስቀመጡኝ በጣም አመሰግናለሁ። እርግብ እንኳን ደስ አለሽ።
ለምኑ?
በድጋሚ ተሳካልሽ። እንኳን ደስ ያለሽ። ግን ልብ በይ፣ ይበልጥ ከፍ እያልሽ በሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው።
እሱ ደግሞ ምን ማለት ነው?
የስኬት ጫፍ ላይ እየደረስሽ በመሰለሽ ቁጥር መመለሻሽን ከባድ እያደረግሽው ነው።
ለምክሩ አመሰግናለሁ። ግን አንቺም ልብ በይ፣ እውነትን የያዘ ሁልጊዜም ከፍ ይላል እንጂ ወድቆ አይወድቅም።
አይደል?
ምን አይነት ባጭሩ ነው።
ሰላም ትንሽ አትበይ።
አይ በቃኝ። ይልቅ ሀንዬ፣ ይህች እርግብ የምትባለው ልጅ ምንም ባህሪዋ ሊገባኝ አልቻለም። አንቺ እየገባሽ ነው?
እኔ ራሴ ምንም ሊገባኝ አልቻለም። ታረቅን አወራን ስል በማማ ፊት ደግሞ ሰደበችኝ።
ውይ ሰው መሳደብማ እኮ ለእሷ ምርቃት በይው።
ቆይ ግን ሰላምዬ ከእሷ ጋር እንዴት ነው የምተኙት?
አማራጭ አጥቼ ነዋ። ደግሞ ባለፈው ምን ስታረግ አገኘኋት መሰለሽ?
እንዴ ምን አደረገችሽ?
ከሰው ብር ስትጠይቅ።
ቆይ ከምን አይነት ሰው?
እኔ ምን አቅላታለሁ?
ምናልባት ቸግሯት ይሆን እንዴ?
ኧረ አይመስለኝም። እንደውም እያስፈራራች ነበር ስትጠይቅ የነበረው።
ቆይ ሰውየውን አይተሽዋል?
በስልክ ነው እኮ ተደብቃ ስታወራ የሰማኋት። ደግሞ ብሩ እንደዚህ ቀላል ብር እንዳይመስልሽ።
ምን ያህል ብር ነው?
50,000 ብር።
ይሄ ሁሉ ብር ምን ያደርግላታል?
እኔ ምን አቅላታለሁ? ብቻ ግን ቤት ውስጥ የሆነ ተንኮል ያሰበች ይመስለኛል።
እንዴት?
እንደዛ ባይሆን ኖሮማ ገንዘቡን እኮ ከማዬ ነበር የምጠይቀው።
እኔ እንጃ ብቻ።
ታያት እባክሽ፣ ለምናሴ ነግሬዋለሁ። እሱ አጣርቶ ይድረስበትና ማንቁርቷን ነው የሚይዛት። እና አይደለም ትበለኝ፣ በጥፊ ነው እሺ የማጠናግራት።
እኔ እንድታቂ ብዬ ነው የነገርኩሽ። አሁን ተረጋጊ በቃ።
ወይኔ ሰላም፣ ቆይ ምን ባደርጋት ነው የሚሻለኝ?
ሰላምዬ ቀላል ነው እኮ በቃ። አሁን ተረጋጊና ምግቡን ብይ።
ቆይ ለማዬ እንደዚህ ብላ ነግራት ቢሆንስ?
እንዳትናገር በደንብ ነው ያስጠነቀቅኳት። እንዳታስቢ።
ወይን ዘንድሮ ቆይ ምን አይነት ጣጣ ውስጥ ነው የገባ ነው? ቆይ ምን አይነት አይምሮ ነው ያላት? ምን አይነት ተንኮል ነው የሚመጣላት?
እንዴ እማማ አመሞት እንዴ?
ኧረ አላመመኝም የኔ ልጅ።
ወይ እማማ ብቻሽን ላናግርሽ ሲሉኝ እኮ ያመሞት መስሎኝ ነበር።
እንዴ አንቺ ያከምሽኝ በየዕለቱ እንድታመም ነው እንዴ?
እንደሱ ማለቴ ሳይሆን
ስቀልድሽ ነው። ይልቅ የኔ ልጅ አንድ ነገር ልነግርሽ ነው፣ እምቢ እንዳትይ። ሰብ ለልጁ የሚፈልገውን ነገር ማድረግ አለበት።
እሱማ ትክክል ኖት።
ከዚህ በኋላ ፈልገሽ የምታጪው አንድም ነገር የለም። እኔ ያለሁልሽ።
በጣም አመሰግናለሁ እማማ።
ቆየው እንደሚሉኝ
አልቆየም፣ ቀስ ብለን እንደርሳለን።
ምን ሆነሻል ሜሉ? ደብሮሻል እኮ።
መስፍን።
አቤት ሜሉ።
እስኪ ሀና ልጄ ናት፣ እርግብ ደግሞ ልጄ አይደለች የምትልበት ምክንያት ንገረኝ።
ማለት እንዴት ነው የምነግርሽ?
አላውቅም፣ ብቻ ግን እኔም እንዳንተ እንዳስብ እስኪ አድርገኝ።
ጥሩ እሺ። በመጀመሪያ የአቮካዶ ጉዳይ አለ። ቀጥሎ ደግሞ ስልኳ ላይ የተገኘ ፎቶ። እነዚህ ነገሮች ሲገጣጠሙ ከእርግብ ይልቅ ሀና ልጄ እንደሆነች ነው የሚነግረኝ።
ግን እኮ ፎቶ እርግብም አላት።
መርዘኛ አትሁን። ሰዎችን የምትቀርቡበት ለምንድን ነው? ግንኙነት የምትጀምሩት ምን ፈልጋችሁ ነው? የጓደኛችሁ ዓላማ ምንድን ነው? መርዘኛ እንደሚባሉ ሰዎች ገጻችሁን አሳምራችሁ ቃላችሁን አስውባችሁ እስክትገቡ ቁጭ ብድግ እያላችሁ ከጀርባችሁ ግን የማይሆን የጥፋት ሴራ አንግባችሁ እንደሆነ ቆም ብላችሁ አስቡ። የሰው ሕይወት አበላሽታችሁ በሰላም የምትኖሩ እንዳይመስላችሁ። የሰው እቅድ አመሰቃቅላችሁ የራሳችሁን የምታሳኩ እንዳይመስላችሁ። አምነው በቀረቧችሁ ሰዎች ላይ እያደባችሁ ክፋትን እያሰባችሁ ተጠቅማችሁ ለመጣል የተዘጋጃችሁ ከሆነ ራሳችሁ መጥፊያ እያመቻቻችሁ እንደው አስተውሉ። ማንም ሰው የሰውን ሕይወት አመሳቃቅሎ በሰላም ሊኖር አይችልም። በሰዎች ክብር ላይ ተረማምዶ ጸጋቸው ገፎ በሰው ኃይል አዋርዶ የሚያገኘው ክብር ሆነ ገንዘብ ለጊዜ የሚያስደስት ሊመስል ይችላል። በስተመጨረሻ ግን እንዲሁ ሲያቅበዘብዝ፣ ሰላም ሲያሳጣ፣ ውስጥን ሲያውቅ ይመለከታል። በምንም መንገድ በሰዎች ጉዳት ሰዎችን ለመጉዳት አትቸኩሉ። በምንም ሁኔታ ውስጥ ሰዎች ሊገፏችሁና መጠቀሚያ ሊያደርጓችሁ ይችላሉ። ግፋ ሲልም ባልጠበቃችሁት መንገድ የክፋትና የጥላቻ መርዛቸውን ረጭተው የህይወት ዘመን ህመምተኛ ሊያደርጓችሁ ይችላሉ። ነገር ግን ለአብዛኛው ክስተት መከሰት የእናንተን ፍቃድ እንዳለበት እወቁ። የምትጠቁት ለመጠቃት ቀላል ስለሆናችሁ ነው። ሁሌም የምትጎዱት ከበዛው የዋህነታችሁ የተነሳ ነው። መርዘኞች የደረሰባቸው በደል ምን ያህል ስቃይ እንዳለው፣ ምን ያህል ዋጋ እንደሚያስከፍል፣ ምን ያህል ፈጣሪን ለማማረር እንደሚያደርስ እያወቃችሁ በፍጹም መርዘኛ አትሁኑ። በጭራሽ የክፋት ተምሳሌት፣ የሰዎች ህመምና ስቃይ ምክንያት አትሁኑ። ማናችንም ብንሆን ስራችን ክፉ ይሁን ደግ በእያንዳንዱ የህይወት መንገዳችን ይከተለናል። የዘራነውን ያንኑ እናጭድ ዘንድ ተፈጥሮ ታስገድደናለች። ሰዎችን ስንቀርብ ፍላጎታችን በጊዜ ያሳውቃችሁ። ፍላጎታችሁን ሌላ፣ አቀራረባችሁ ሌላ አታድርጉ። ማናችንም ብንሆን ራሳችን ክፉም ይሁን ደግ በእያንዳንዱ የህይወት መንገዳችን ይከተለናል። የዘራነውን ያንኑ እናጭድ ዘንድ ተፈጥሮ ታስገድደናለች። ሰዎችን ስንቀርብ ፍላጎታችሁን በጊዜ አሳውቋቸው። ፍላጎታችሁን ሌላ፣ አቀራረባችሁን ሌላ አታድርጉ። ዙሪያ ጥምጥም መሄድ አቁሙ። በቀጥታ የምትፈልጉትን ነገር ተናገሩ። ምላሻችሁ እምቢታ ከሆነ በፍጥነት መንገዳችሁን ቀይሩ። የሰውን ሆነ የእናንተን ውድ ጊዜ አታባክኑ። ክፋት መገለጫህ እንዲሆን አትፍቀድ። በሰራው ምክንያት ሰዎች ውድቀቱን የሚመኙለት የሰው አሰናካይና አስጨናቂ አትሁን። ራስህ ላይ እንዲሰራ የማትፈልገውን ድራማ ሰዎች ላይ አትስራ። ሆን ብለህ አቅደህ ሰዎችን ለመጉዳት አትንቀሳቀስ። የሆነብህን አንዴ ሆኖብሃል። ደግሞም አንተ ያንኑ አጸፋ ለመመለስ ብትጥር ጉዳትህን አታክምም፣ ቁስልህን አታድንም፣ የተሻልክ ሆነህም አትገኝም። መልካም ሰው ብትሆን ከማንም በፊት የምትጠቀመው አንተ ነህ። ራስህን ከበደልና ጥፋት ብታርቅ፣ ካላስፈላጊ ድራማ ብትላቀቅ፣ መንገድህን ብትይዝና ቁም ነገር ላይ ብታተኩር የምታተርፈው አንተ ነህ። ተደብቀህ ሰዎች ባልጠበቁት መንገድ ማጥቃት ጀግና አያስብልህም ወይም ጠንካራ አያደርግህም። በንግግርም ሆነ በተግባርህ ሰዎችን ከመስበር በፊት ደጋግመህ በእርሱ ቦታ ሆነህ የስብራታቸው መጠን ተመልከት። በማንም ሕይወት ከመጫወትህ በፊት መዘዙን አስብ። ለራስህ የምታዝን ራስህን የምትወድ ከሆነ የረጨው መርዝ መልሶ እንዳያጠፋ ከክፋት ራቅ። ከአጓጉል ድራማ ውስጥ ውጣ። ልብህን ጠብቃት። መልካም ሁነህ ሰላምን ስጣት። በቀል የእግዚአብሔር ነው፣ ሰልፍ የእግዚአብሔር ነው፣ ኃይልም የእግዚአብሔር ነው፣ ማዳንም የእግዚአብሔር ነው።